አድዋ ያባከንነው ድላችን ባዩልኝ አያሌው እንደጻፈው፣ ይቺ ሀገር ብዙ የተከፈለባት ምድር ናት። ለውድቀቷ የተጉ የመኖራቸውን ያህል ብዙዎች ሕይወታቸውን ከፍለው ለዛሬ ያበቋት ሀገር ናት። እኒህ ባለውለታዎቿ ሰው እንደመሆናቸው የሰው ልጅ በዘመኑ የሚፈጽመውን ስህተት የፈጸሙ ቢሆኑ እንኳ እናት ላሏት ኢትዮጵያ የከፈሉት ዋጋ ከዋጋ በላይ ነው። ይህንን መካድ አለማክበርና ማባከን አለመታደል ነው። ራስንም ለውርደት አሳልፎ መስጠት። ስለዚች ሀገር ነጻነትና ክብር ብዙዎች በብዙ መልኩ ደክመዋል። መከፋታቸውን ችለውና ከራሳቸው ሀገራቸውን አስቀድመው ስለ እሷ ታትረዋል። በክፉ ቀንም አንገታቸውን ለሰይፍ፣ እግራቸውን ለጠጠር፣ ደረታቸውን ለአረር ሰጥተው ስለ ክብሯ ወድቀዋል። የዛሬን አያድርገውና ለኢትዮጵያውያን ስለ ሀገር ክብርና ስለ ሕዝቦች ነጻነት ሕይወትን መክፈል ታላቅነት ነበር። በዚህ አብዝታ የተመካችው ንግሥት ጣይቱ አያውቀንም ላለችው የኢጣሊያ መንግስት ወኪል አንቶኔሊ እንዲህ ነው ያለችው። የኢትዮጵያን ሰው ባታውቀው ነው። ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ ባሻ ጊዜ ተመለስ፣ ተሰናድተን እንጠብቅሃለን። ይቺ ሀገር ዛሬ ላይ የደረሰችው ብዙ ዋጋ ተከፍሎባት ነው። ከክፍያም በላይ የህይወት ዋጋ ተከፍሎባት። በዚህም አባቶቻችን እኛን አልፎ የአፍሪካውያንን አንገት ከተደፋበት ቀና ያደረገ ዓለምንም አጃኢብ ያሰኘ አኩሪ ገድል ፈጽመዋል። ይህ ማንም የማያብለው የታሪክ ሀቅ ነው። ደረቅ ሀቅ። ያም ሆኖ ታላላቅ ገድሎቻችንን ልናከብራቸውና ልንማርባቸው ሲገባ ከንቱ እጅ እንደገባ ወርቅ ሁሉ አልባሌ ቦታ ትተውናል። ቸል ተብለው ባክነዋል። ድሎቻችን ወደፊት መስፈንጠሪያችን ሊሆኑ ሲገባ ግቤለሽ የቸከ ተረክ ተረት አድርገናቸዋል። ድሎቹ የሰጡንን መነቃቃትና አቅም ከድርጊት ይልቅ በመተረት እናባክናለን። ለዘመናት እየሆነ ያለው ይኸው ነው። እውነቱን መቀበል ቢገደንም ቅሉ እየሆነ ያለው እንዲሁ ነው። ድሎቻችንን ለዘመናት አባክነናል። አሁንም ለመማር ዝግጁ አንመስልም። በዓለም የነጻነት ታሪክ ውስጥ እንደ ተአምር ከሚቆጠሩት ክስተቶች አንዱ የሆነው አንጸባራቂው የአድዋ ድልም እንዲሁ ከዚህ መባከን አላመለጠም። አድዋ። ስለ አድዋ ድል በየጊዜው የሚባለውን ሰብስበን እንበለው። የአድዋ ድል ነጮች የጥቁር ሕዝቦች የበላይ ነን ብለው ለዓመታት ቀንበራቸውን ባጸኑበት፣ ጥቁሮችም ይህንኑ አምነው ለዘመናት በተገዙበት ዘመን ሀበሾች በነጮች ላይ የተቀዳጁት አንጸባራቂ የነጻነት ድል ነው። ይህ ክስተት የዓለምን አስተሳሰብ ቀይሯል። እንኳንም በባርነት ቀንበር ተቀይደው የነበሩትን ጥቁሮች ቀርቶ የቅኝ አገዛዙ ተዋናዮቹን ሳይቀር እምነታቸውን አስፈትሿል። የታሪክ ተመራማሪው ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1848 እስከ 1966 በሚል መጽሐፋቸው የኢጣሊያ ጦር ደጋፊ የነበረ ጆርጅ በርክሌ የተባለ ጸሐፊ ስለ ክስተቱ የዘገበውን ይጠቅሳሉ። ከሰፊው የፖለቲካና የታሪክ ትንታኔ አኳያ የአድዋ ጦርነት በአፍሪቃ ምድር አዲስ ኃይል መነሳቱን የሚያበስር ይመስላል። የዚያች አህጉር ተወላጆች የማይናቅ ወታደራዊ ኃይል ሊሆኑ እንደሚችሉና ልናሰላስል ተገደናል። እንዲያውም አሁን ነገሩ አስቂኝ ቢመስልም ይህ ሁኔታ ማለትም አድዋ ጨለማይቱ አህጉር በላይዋ ላይ ስልጣኗን ባንሰራፋችው በአውሮፓ ላይ የምታደርገው አመፅ የመጀመሪያ ምዕራፍ ነው ተብሏል። ይኸው ነው የአድዋ ድል በዘመኑ ፋሽን የነበረውን የአውሮፓውያንን አፍሪካን የመቀራመት ዘመቻ ሲያጋፍሩ የነበሩትን ምሁር ሳይቀር እንዲያሰኝቷል። በአድዋ ድል በቅኝ መግዛት ስር የሚጋልቡት የአውሮፓ መንግስታት የእፍረት ካባ ለብሰዋል። በመላው ዓለም በነጮች የእግር ብረት ስር የነበሩ ጥቁር ሕዝቦች ለዘመናት ካቀረቀሩበት ቀና ብለው ለነጻነት ትግል ተነስተዋል። በአድዋ ሀበሾች ማንነታቸውንና ምንነታቸውን ለዓለም አሳይተዋል። ማንም እንደፈለገ ሊጋልባቸው የማይችል ጥቁር አናብስት መሆናቸውን አውጀዋል። ስለ ድሉ ታላቅነት ብዙዎች ጽፈዋል፣ መስክረዋልም። የምንለውን የምናጣው ግን ታላቁ ድላችንን አድዋን ምን ያህል አክብረነዋል? ከድሉ ምን ተምረናል? ድሉ በዓለም ፊት ያስገኘልንን ሞገስና ክብርስ እንዴት መንዝረነዋል ብለን ስንጠይቅ ነው። መልሱ ቃሉ መልካም ባይሆንም አሳፋሪ ነው፣ ከወቀሳ የማያድን። በርካታ አደጉ የምንላቸው ህዝቦች ዛሬ ላይ የደረሱት ድላቸውን የምር አክብረው ከድላቸውና ከሽንፈታቸውም ተምረው ነው። በዚህም አተረፉ እንጂ አላጎደሉም፣ ከበሩ እንጂ አልተዋረዱም። ታሪክን በቅጡ ማክበር፣ መክበር፣ ከታሪኩ መማር ብልህነት ነው። እኛ ግን እንደ ማህበረሰብ ለዚህ አልታደልንም። እናም የአድዋ ድልን የሚያህል አኩሪ ታሪክን የፈጠረልንን አቅም አባክነናል። ይህም ዋጋ አስከፍሎናል፣ እያስከፈለንም ነው። ነገሩ ደረቅ ትችት እንዳይመስል ጥቂት አስረጂዎችን በጥቂቱ እንመልከት። የአድዋ ድል የሰጠንን መነቃቃትና በዓለም ፊት የፈጠረልንን አቅም ማባከናችን ዋጋ ያስከፍለን የጀመረው ብዙም ሳይቆይ ከ4 አስርት ዓመታት በኋላ ነው። በድሉ በዓለም ፊት ያገኘነውን ሞገስና የፈጠረልንን ታላቅ መነቃቃት ተጠቅመን እንደ ሀገር ወደፊት ባለመጣደፋችን በዳግም የጠላት ወረራ አንገታችንን ለመድፋት በቃን። ለዚህ ሽንፈት በታሪክ ተመራማሪዎች የሚነሱ በርካታ ምክንያቶች አሉ። ያም ሆኖ በደማቁ የሚጠቀሰው በአድዋ ጊዜ የነበረንን መልክ ብዙ አቅም ማስቀጠል አለመቻላችንና ከድሉ አለመማራችን ነው። ዓለም ይሆናልና ይደረጋል ባላለበት ዘመን ከዘመኑ ሀያላን አንዱ የነበረውን ወራሪውን የኢጣሊያን ጦር ያንበረከክን ብንሆንም ድሉ የፈጠረልንን አቅም ተጠቅመን ከድሉ ተምረንና ጉድለታችንን አርቀን አቅማችንን ማሳደግ ባለመቻላችን ራሳችንን ለዳግም ወረራ አሳልፈን ሰጥተናል። በዚህም ጠላት እኛነታችን ላይ እንዲሰለጥን ሆኗል። ይህ ፈተናና ሽንፈት የአድዋ ድልን አቅም ባለማስቀጠላችን የደረሰብን ኪሳራ ነው። ድልን የማባከንና አቅምን ያለማስቀጠል አባዜያችን መልከ ብዙ፣ ኪሳራውም እንዲሁ ተቀጣጥሎ ዛሬ ላይ የደረሰ ነው። ለምሳሌ ወደ አድዋ በዘመተው ጦርና ወደ ማይጨው በዘመተው ጦር መካከል ያለውን የህብረ ብሔራዊነትና የአንድነት ስሜት ልዩነት እንዲሁም በሁለቱ ወቅቶች የነበሩትን መንግስታት ፍላጎትና ትኩረት መለያየት መጥቀስ ይቻላል። ፕሮፌሰር ባህሩ ለማይጨው ሽንፈት በምክንያትነት ካስቀመጧቸው ነጥቦች አንዷ ይህንን ትላለች። የኃይለ ሥላሴ ኢትዮጵያ ፍጹማዊ አገዛዝን ለመውለድ በምጥ ላይ ነበረች። ስለሆነም ከኃይለ ሥላሴ ይልቅ ሚኒሊክ የተባበረች ኢትዮጵያን ይዞ መዝመት ችሏል። ይኸው ነው የዘመኑ ትጋት የነበረው ቀድሞ የተገነባውን የተባበረች ኢትዮጵያን ማስቀጠል ሳይሆን ፍጹማዊ አገዛዝን ለመውለድ ማማጥ ነበር። ዛሬም እየሆነ ያለው እንዲሁ ነው።